የተባበሩት መንግስታት የቱሪዝም ድርጅት የቱሪዝሙ ዘርፍ ይተዋወቅ፣ ያድግና ዓለም አቀፍ የዘርፉ ግንዛቤ ይፈጠር ዘንዳ በየዓመቱ የቱሪዝም ቀንን ያከብራል። በመንግስታቱ የትምህርት ሳይንስና ባህል ድርጅት ዩኔስኮ የተመዘገቡና በወርሃ መስከረም የሚደምቁ በዓላት ባለቤት የሆነችው ኢትዮጵያም ቀኑን በተለያዩ መርሃ ግብሮች አክብራ ውላለች።
እንደ መስቀል፣ እንደ ኢሬቻ ያሉት ትልቅ በዓላት ሰዎች የሚሰበስቡ ያሉበት፣ እንዲሁም በአገራችን ትልቁን የቱሪዝም ፍሰት የምናይበትም ነው። ስለዚህ ይሄ ወር እንግዲህ ሙሉ ወሩን ነው እኛ የዓለም ቱሪዝም ቀንን የምናከብረው።
በተለያዩ ፕሮግራሞች፣ በስፖርታዊ ትዕይንቶችም ጭምር፣ ስፖርት ቱሪዝም አንዱ component ስለሆነ የምናከብርበት እድል አለና ዋና ዓላማው በቃ የዘርፉን ጠቀሜታ፣ ዘርፉን በሚመለከት የሚሰሩ ስራዎች ይፋ የሚደረጉበት፣ አመታዊ የታቀዱ እቅዶች ከባለድርሻ አካላት ጋር፣ ከክልል፣ ከማህበረሰቡ ጋር ተሳስረህ በጋራ በይፋ የምትጀምርበት ከመሆኑ አንጻር ትልቅ እድል ይፈጥራል ብዬ አምናለሁ።
የዓመቱ የቱሪዝም ቀን በኢትዮጵያ ደረጃ ሲከበር በርካታ የቱሪስት መዳረሻ ልማቶች በተገነቡበት፣ የኢጋድም የቱሪዝም ሻምፒዮና ሆና በብዙ ስኬቶች የተከበረ መሆኑ ለዓመቱ የቱሪዝም መሳካት ስራዎች አጋዥ እንደሚሆንም ሚኒስትር ዴኤታው ስለሺ ግርማ አንስተዋል።
ገና በአዲስ መልክ የ2017ን እቅድ ለማሳካት እየጀመርን ነው ስራ። ጎን ለጎን የዓለም ቱሪዝም ቀን እየተከበረ ነው። በመስከረም ወር ደግሞ በርካታ የአደባባይና ሌሎች ክብረ በዓላትም አሉ። So ይሄ ሁሉ ነገር በአንድ ጊዜ በአንድ ወር መገናኘቱ ለእኛ ትልቅ ኃይል የሚፈጥር፣ በተለይ ከባለድርሻ አካላቶች ጋር፣ ከሚመለከታቸው የቱሪዝም ቤተሰቦች ጋር በቅርበት በተለያዩ መድረኮች ተገናኝተን እንድንመክር፣ ያለንን እቅድ እንድናስተዋውቅና በጋራ ለመስራት ጥሩ መንፈስ እንድንፈጥር አግዞናል።
ለዘርፉ ምቹ ስነ ምህዳር ሊፈጥሩ አምረው የተገነቡ የመዳረሻ ቦታዎችን ውበት ጠብቆ የመጎብኘት ልማድ ማዳበር ይገባል ብለዋል።
የቱሪስት መዳረሻዎቻችን ንጹህ ሲሆኑ ይስባሉ። የሀገር ውስጥም የውጭ ሀገር ቱሪስቶችን የሚስቡ ይሆናሉ። Infrastructure ስላስቀመጥክ ወይም ሌላ ነገር ስላደረግክ ብቻ አይደለም፣ ንጹህ መሆን መቻል አለባቸው ነው። ንጹህ ነገር በአካባቢ ያለውን ነገር ውብ ያደርጋል። ውብ የሆነ ነገር ደግሞ ሰዎችን ይስባል። ከነተረቱ ከፍትፍቱ ፊቱ ነው የሚባለው አይደለም? እና ፊቱ ቆንጆ ይሆናል፣ ያምራል ማለት ነው።
እንጦጦ አዲስ ፓርክ ነው። የወዳጅነት፣ ሌሎችም በጣም ብዙ ፓርኮች አሉ። በቃ መዳረሻ ሊሆኑ የሚችሉ ማለት ነው። የውጭ ሀገር ጎብኚዎች በብዛት አብዛኛው በሚባል ደረጃ ሳይጎበኙ አይሄዱም። የኛ ግን ገና ይቀረዋል ባህሉ አሁንም ማለት ነው። እና በተለይ በረፍት ሰዓት እንዲህ አይነት መዝናኛ ቦታዎች ላይ ማሳለፍ ላይ ባህሉ ትንሽ ገና እንደሆነ ያሳያል ማለት ነው ከተጠቃሚነት አንጻርና እንዲህ አይነት ባህሎችን ደግሞ ማሳደግ ያስፈልጋል።
ዓለም በከፍተኛ መጠን ከምታስመዘግበው የቱሪዝም አቅም ውስጥ የአካባቢው የቱሪዝም ፍሰት ዋነኛው እንደሆነ ያነሱት ሚኒስትሩ አምባሳደር ናሲሴ፣ በኢትዮጵያ ደረጃም አሁን ላይ የሀገር ውስጥ የመጎብኘት ልማድ ብዙ መሻሻልን የሚጠይቅ ቢሆንም መልካም ጅምር መኖሩን ነግረውናል።
በተለይ ደግሞ የወጣቱ ትውልድ በ hiking ም ይሁን በተለያየ መልኩ የጉብኝት ባህሉ እያደገ ነው። በአዲስ መልክ እየተሰሩ ያሉ መዳረሻዎች፣ ፓርኮች፣ መዝናኛ ስፍራዎችም ሰው ከቤቱ ወጥቶ እነዚህ ቦታ ላይ እንዲያሳልፍ አይነተኛ መንገድ ጠራጊ ሆነው እያገለገሉ ነው። ስለዚህ ሰው ከአመት ወደ አመት የጉብኝት ባህሉም እያደገ ነው፣ መዳረሻዎችም እየሰፉ ነው።
የዛሬው የዓለም የቱሪዝም ቀንም መሪ ቃሉን ቱሪዝም ለሰላም በማለት በተለያዩ ሁነቶች በኢትዮጵያ ደረጃ ደምቆ ተከብሯል።